ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
በጫጉላው ምሽት ነገሩ እንዲህ ነው። በሁለቱ አዲስ ሙሽሮች መሃል ኒካህ ታስሯል። ምሽት ላይ ሙሽሮቹ ረካተይን ከሰገዱ በኋላ የሚቀምሱት ቀርቦ ባል እጁን ምግቡ ላይ ያሳርፋል። ሙሽራይቱም ምግቡን ከመመገብ በፊት እናትህን ጥራቸውና አብረውን ይመገቡ ትለዋለች። ባልየው ለሙሽራዋ ንግግር ብዙም ቦታ ሳይሰጥ ግድ የለም ሁለታችን እንብላ፣ እርሷ እዛው ትበላለች በማለት ናቅ አድርጎ አሁንም እጁን ወደ ምግቡ ይሰዳል። ሚስት በድጋሚ ግድ የለም እናትህን ጥራቸው፣ ቀኑን ሙሉ ምግብ ሲያሰናዱ እንግዳ ሲያስተናግዱ ቆይተው ምንም ምግብ አልተመገቡምና እሺ በለኝ ጥራቸው አብረውን ይቅመሱ ብትለውም ሙሽራው ሊሰማት ፈቃደኛ አልነበረም። የባሏን ግድ የለሽነት የታዘበችው ሚስት ቆጣ ብላ እንግዲያውስ አሁኑኑ ፍታኝ፣ ካንተ ጋር መቀጠል አልፈልግም በማለት ሂጃቧን ለብሳ ሽፍንፍን ትላለች። ባል ተደናግጦ መለማመጥና መለመን ቢጀምርም ሚስት ከአቋሟ ፍንክች አላለችም። ባል የሚስቱን አቋም ለማስቀየር ብዙ ቢጥርም ሚስት በአቋሟ ጸንታለች። በቃ ሙሽራው አማራጭ አልነበረውም። ሚስትየው ጋር በጫጉላው ምሽት ተለያዩ። ሙሽራዋም ወደ ቤተሰቦቿ ተመለሰች። መቼስ ለእናቱ ያላዘነ ለሚስቱ እንዴት ሊያዝን? የእናቱ ረሃብና ድካም ያልተሰማው የማን ድካም ሊሰማው? ሙሽራዋ እንደማያዋጣት በጊዜ ተረድታለች። የአገሬ ሰው የሚያጠግብ እንጀራ ከምጣዱ ያስታውቃል እንደሚለው አሁን ሙሽሮቹ ተለያይተዋል። በዚህ ሁኔታም ዓመታት ተቆጠሩ። ከ25 ዓመታት በኋላ የቀድሞዋ ሙሽራ በአንድ መንገድ ላይ በፈረስ ላይ ተጭና በግራና በቀኟ በአራት ፈረሰኞች ተከባ እየተጓዘች ነው። ድንገት በመንገዷ አንድ እጅጉን የተጎሳቆለ የቆሸሹ ልብሶችን የለበሰና ሰውነቱ ቁሽሽ ያለ ሰው ትመለከታለች። እሱ ባያውቃትም እርሷ ግን የቀድሞ ባለቤቷ እንደሆነ አውቋለች። ያለበት ሁኔታ ያሳዝናል። ትናንት ከበርቴ የታወቀና ዘናጭ ነጋዴ የነበረው ሰው ዛሬ የለየለት ባዶ ድሃ ሆኗል። ባየችው ነገር ልቧ ተሰብሯል። እጅጉን አዝናለች። በግራና በቀኝ አጀቧት የነበሩት ወጣቶች ልጆቿ ናቸው። እናም ይህንን ሰው ወስዳችሁ ተንከባከቡት ብላ ቀጭን ትዕዛዝ አስተላለፈች። ወጣቶቹ የእናታቸውን ትዕዛዝ ለመፈጸም ተሽቀዳድመው ያን የተጎሳቆለ ሰው አጥበውና አዳዲስ ልብስ አልብሰው ሸክ በማድረግ መልካም ምግብ መግበውና አጥግበው እንዲሁም ለኪሱ የተወሰነ ገንዘብ ሰጥተው አሰናበቱት። ዛሬ ጤና ሀብትና ጊዜ እያለህ ወላጆችህን ተንከባከብ፣ ሳትሰለች መልካም ውለታን ዋልላቸው፣ እዘንላቸው። እንዲህም ስትል ዱዓን አድርግላቸው። ጌታዬ ሆይ በሕፃንነቴ በርህራሄ እንዳሳደጉኝ እዘንላቸው። በአቡ ቁዳማ።
يا عمري اللي راحت أحلام أوهام، إن كان ما ضمت يمينك.